በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 9 ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱስ ቴዎድሮስ ኤጲስቆጶስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 9 በዚች ቀን የአምስቱ አህጉር ኤጲስቆጶስ ቅዱስ ቴዎድሮስ በሰማዕትነት አረፈ። ዲዮቅልጥያኖስም በካደና ጣዖትን ባመለከ ጊዜ ምዕመናንን ያሰቃዩአቸው ዘንድ መኳንንቱን ወደ አገሮች ሁሉ ላከ። ለጣዖትም እንዲሰግዱ ያሰግዷቸው ነበር። እርሱ ፍላጦስ ስሙ ፍላጦስ የሚባል አንድ መኮንንም ወደ አፍራቅያ አገር መጣ። በዚህም ቅዱስ ለክርስቲያን ወገን መምህር እንደሆነ ነገር ሰሩበት። መኮንንም ወደ እርሱ አስቀርቦ ለአማልክት እንዲሰዋ አዘዘው። ቅዱስም እንዲህ ብሎ መለሰለት፣ ሰማይና ምድርን የፈጠረ አምላክን ትተን ጣዖት ማምለክ አይገባንም። መኮንኑም በውኑ አርጤምስንና አጵሎንን አርዳሚስንም ሌሎችን አማልክትን ይላቸዋልን? ሌላ ነውን? አንተ የምትናገርለት አምላክ ካለ እነዚህ አማልክት አይደሉምን? አለው። ቅዱስ ቴዎድሮስም መልሶ አዎን አማልክት አይደሉም፣ ክብር ይግባውና ከአንድ ከኢየሱስ ክርስቶስ በቀር አምላክ የለም፣ እርሱም ለፍጥረቶች ሁሉ ፈጣሪያቸው ነው አለው። መኮንኑም ኃይለ ቃል ስለመመለሱ ተቆጥቶ 40 ቀን በግርፋት በስቅላት በእስራትና በመንኮራኩራት እንዲያስሯቸው አሰቃዩት። እርሱ ግን ትእዛዙን አልሰማም፣ ከስቃዩም የተነሳ አልፈራም። ከዚህ በኋላ ራሱን በሰይፍ እንዲቆርጡ አዘዘ። በመንግስተ ሰማያትም የሰማዕትነት አክሊልን ተቀዳጀ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ። ሰላም ለቴዎድሮስ ዘቀሰፍዎ አባለ 40 መዋዕለ በዝንቱ ኩሉ ድኅረ ተጋደለ ወሶበ ሐመ በመዋቅሕት ወበዕለት ዘበሰይፍ ተቀትለ በመንግስተ ሰማይ አድምዐ ወነሥአ አክሊለ። ወበዛቲ ዕለት በዚች ቀን ከቆጵሮስ አገር ቅዱስ ታዎድሮስ በሰማዕትነት አረፈ። ከእርሱም ጋር ሶስት ሴቶች ያሰቃዩት የነበሩ ሁለቱ መኳንንቶች ሉኪያኖስና ድምያኖስ አረፉ። ይህም እንዲህ ነው። ይህ ቅዱስ ወደ እነዚህ መኮንኖች በከሰሱት ጊዜ እርሱ ክርስቲያንና የቆጵሮስ ኤጲስቆጶስ እንደሆነ ሰምተው ወደ እነርሱ አቀረቡ። ስለ ሃይማኖትም ጠየቁት። እርሱም ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። በትሮቹንም እየደበደቡ እየገረፉ ቀጡት። እርሱም ሂዶ ጣዖቱን ረገጠው፣ ከመንበሩ ላይም ገልብጦ ጣለው። እሊህ ሁለቱ መኳንንትም ተቆጥተው ጽኑ ስቃይን አሰቃዩት። ስጋውንም በማቅ ጨርቅ ጨውና ኮምጣጣ ነክረው ፋቁት። እርሱም ጣዖታቱንም ይረግም ነበረ። ሁለተኛም ምላሱን ቆረጡት። ያን ጊዜም በዚያ ከነበሩ ሴቶች አንዲቱ ምላሱን አንስታ ወሰደች። ከዚህ በኋላ ቅዱስን ባሰሩት ጊዜ ከሴትዮዋ እጅ ምላሱን ተቀብሎ በሆዱ ላይ አኖራት። ወዲያውም ምላሱ ተዘርግታ ወደ አፉ ገባች። እንዲህ አንዲት ነጭ ርግብም መጥታ በቅዱስ ላይ ዞረች። ሁለተኛ ሱሪት ወፍ መጥታ በላዩ ተቀመጠች። እንዲህ ሁለት መኳንንቱም አይተው አደነቁ። ልክዮስ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። ያን ጊዜም መኮንኑ ድግናኔዎስ ተቆጥቶ ከቅዱስ ታዎድሮስ በኋላ ይከተሉ የነበሩ ሶስት ሴቶች ገደላቸው። ከዚህ በኋላ ቅዱስ ታዎድሮስ ነፍሱን በሰጠ ጊዜ ርግቧን ሶሪት ወፍ በርረው ሄዱ። ድግናኔዎስ አደነቀ። ሉኪዮስም የክርስቲያን ሃይማኖት የቀናች እንደሆነች አስረዳው። ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። ከዚህ በኋላ ሁለቱ መኮንኖች ከቆሮንቶስ አገር በመርከብ እስከ ቆጵሮስ ሄዱ። በዚያም ክርስቲያኖችን ሲያሰቃያቸው ሌላውን መኮንን አገኙ። ሉኪዮስም ከድግናስዮስ ተሰውሮ በመኮንኑ ፊት ቆመ። የጣዖታቱንም መንበር ገለበጠ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ራሱን በሰይፍ እንዲቆርጡት አዘዘ። የሰማዕትነት አክሊልም ተቀበለ። ድግማያኖስ ስጋውን ወስዶ ገንዞ ቀበረው። ከዚህ በኋላ ድግናዮስ በመኮንኑ ፊት ቆሞ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። ይህንንም በሰይፍ ራሱን ቆርጠው የሰማዕትነት አክሊልን በመንግስተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን ለዘላለሙ። ሰላም እብል ለታዎድሮስ ጽዉር ዘዘበጥዎ በበትር ወዘፋቁ ቁስሎ በአጽርቅተ ጸጉር ወሰላም ለክልኤ መኳንንተ ጥበብ ወምክር ወምስለ ሠላስ አንስት ዘሎቱ ማኅበር። ወበዛቲ ዕለት በዚች ቀን መስተጋድል አባ ሀልያና አረፈ። የዚህ ቅዱስ አባት ስም ዲስጣ የእናቱ ስም ካልዋና ነው። የሀገሩ ስም አይነ ፀሐይ ይባላል። እርሱም ቀድሞ በወጣትነቱ ጊዜ የወርቅና የብር አንጥረኛ ነበር። በስራውም የተመሰገነ ነው። በአንዲት ቀንም ከአረብ አገልጋዮች አንዲት ሴት መጥታ ለጆሮቿ ጉትቻ እንዲሰራላት ለመነችው። ከሰራላት በኋላ የሰራበትን ዋጋ ከእርሷ ፈለገ። በፊቱም ራሷን ዘንበል አድርጋ ወንዶች ከሴቶች የሚሹትን ብትሻ እነሆኝ አለሁ፣ ሌላ ገንዘቡ ግን የለኝም አለችው። ይህንንም በሰማ ጊዜ ሁልጊዜ አንቺ የጨለማው አበጋዝ ልጅ ከእኔ ራቂ፣ ፊትሽንም አታሳይኝ አላት። ከዚህ በኋላ ሞትና ፍርድ መኖሩን ለነፍሱ እያሳሰባት በማደሪያው ውስጥ ጥቂት ቆየ። ተነስቶም ለድሆች ለችግረኞች ገንዘቡን መጸወተ። ከገንዘቡም ከፍሎ ለእናቱ ሰጥቷት ተሰናበታት። ለ3 ቀንም የሚበቃውንም ስንቅ ይዞ ወደ ገዳም ሄደ። እግዚአብሔርም የልቡናውን ንጽሕና ስላየ መራው። የራቀውንም ቦታ ወደ እርሱ አቀረበለት። ወደ ኤርትራ ባህር ዳርቻም በአንዲት ቀን ደረሰ። ቆላም ቆሞ ሳለም ነጭ ልብስ የለበሱና እንደ ፀሐይ የሚያበራ መስቀልን የተመረኮዙ ሶስት ሰዎች ተገለጡለት።
አነቁትና ከሳቸው ጋራ ወሰዱት። ወደ አትክልት ቦታም በደረሰ ጊዜ በትርና የዕንቁ መስቀል ሰጡት። በዚያ በአንድነት ጸለዩና ሰገዱ። ከሰገደበት ራሱን ቀና ባደረገ ጊዜ ከእርሳቸው ያገኘው አልነበረም። በመለየቱም አዘነ፣ አለቀሰም። ከዚህ በኋላ ከአትክልቱ ቦታ ቅጠል እየበላ ውሃ ከእርሷ እየጠጣ ኑሮውን በብሕትውና አደረገ። ወደ ቦታዎችና ወደ ዋሻዎች ለመሄድ የፈለገ እንደሆነም በትረ መስቀሉ ታበራለት ነበር። የረዘመውንም መንገድ ትጠቀልለት ነበር። ልብሱም ከእነዚያ ዛፎች ቅጠል ነበር። የተረገመ ሰይጣንም ተጋድሎውን ባየ ጊዜ ሰው ተመስሎ ወደ ክፉዎች ሰዎች ሄደ። እንዲህም ብሎ ነገራቸው። በገሌ በረሃ የተሰወረ ገንዘብ አለ፣ የሚጠብቀውን ከያዛችሁ ታገኛላችሁ። ወደዚያ ወንዝ ማዶም መርቶ አደረሳቸው። በደረሱም ጊዜ መሸጋገሪያ መንገድ አጡ። እጅግም ተጠምተው ነበርና ውሃውን እያዩ ወደ ውሃው መድረስ ተሳናቸው። ሁለተኛም በሚያስፈራ ዘንዶ ተመስሎ ቅዱስ ሕልያን ውሃ ሲጠማቸው አንተ ለባልንጀሮች እንዴት አትራራም? እንዴትስ ውሃ አታጠጣቸውም? አለው። በዚያም የሚይዙት መስሎት ነበርና ለቅዱስ ሕልያንም በአውሬ አንደበት እግዚአብሔር የዘለፈው መስሎት ውሃ ቀዳላቸው። ያጠጣቸውም ዘንድ ተሻገረ። እነርሱም ድህነቱን አይተው ራሩለት፣ ልብስ ሊሰጡት ወደዱ። እርሱ ግን አልተቀበላቸውም። ወደ ባቱም ተመለሰ። ሰይጣንም ተንኮሉ በከሸፈበት ጊዜ በደጋጎች መነኮሳት ተመሰለ። ሊያስተውም ወደ እርሱ ሂዶ በመስቀል ምልክት በማማተብ ጊዜ አፍረው ተበተኑ። የእረፍቱም ሰዓት በቀረበ ጊዜ ቀድሞ ተገልጸውለት የነበሩ እነዚያ ሶስት ሰዎች መጥተው ገድሉን ጻፉ። ባረፉም ጊዜ ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ። ሰላም እብል ለብእሲ ምእመን እንተ ይሰመይ ሕልያን ከመ ግእዘ ምስለ ሰለስቱ እደው ኅብረ ጻዕዳ ልቡሳን ያበርህ ሎቱ በውስተ መጽልም መካን እምበትረ እዴሁ መጺኦ ዘብርሃን። ወበዛቲ ዕለት በዚች ቀን የመርጣብና የቆንፊሃላ ኤጲስቆጶስ የንድራኦስ መታሰቢያቸው ነው። የግብፃዊ የቅዱስ ሰርጊስ ቤተ ክርስቲያንም ቅዳሴ ቤት ነው። ዳግመኛም ከአባ ኢስ ጋራ በሰማዕትነት የሞቱ የ5500 የአራት ጭፍሮች መታሰቢያቸው ነው። በረከታቸው ከእኛ ጋራ ትኖር ለዘላለሙ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የሰማነውን በልቡናችን ያሳድርብን። ስማቸው ከተጠራው ታሪካቸው ከተነገረው ቅዱሳን ረድኤት በረከት ያሳትፈን። ሀገራችን ኢትዮጵያን ይጠብቅልን። አቡነ ዘበሰማያት አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ።